ኃጢአቴ ምን ነበር? ጀብድ እንደሰራሁኝ ቅጥፈቴ ሲነገር ሲወራ ከሀገር እስከ ሀገር፣ ስሜ ሲጠለሽ ከአጥናፍ እስከ አጥናፍ፣ ሰው በደረሰበት ስለ እኔ ሲለፈፍ፣ ሁሉም ሲሸነግል ሲያስቀምጥ የእሱን ፍርድ፣ ተወግሮ ይሰቀል፣ በሞት እንዲወገድ፣ ይሙት በአደባባይ መቀጣጫ ይሁን ለሁሉም እንዲታይ። 40 ሰንበር ሆነ በአርባዎቹ ጅራፍ። በጽኑ ተማጸንኩ ነፍሴ ቶሎ እንድታልፍ። ከስቃይ በኋላ ከእስር ከግርፋት ሳገኝ ትንሽ እረፍት የማስተውልበት ምን ነበር እላለሁ፣ ምንድነው የኔ ኃጢአት? ምን በድዬ ነው እንዲህ የረሳሁት? ህዝቡ አመርሮ እጅጉን ጠልቶኛል። ይሰቀል ይሰቀል ስቀሉት ይሉኛል። ከብዙ ግርፋት ድብደባ በኋላ እያዳፉ ወስደው ከቆመው ሰቀላ አቆሙኝ ከፊቱ ንጉሱ ካሉበት ከእሰገነቱ። ንጉሱም አሉ ምንድነው ጥፋቱ ሲሉ ጠየቁ ላሳደሩ ገዢ። አይሏት ነገር ቁፋን ተናዝዤ ከየት ይምጣ ጥፋቴ የሰራሁት በደል ጥቂት ሲቀረኝ አፍታ ለመገደል የሚሉት ጠፋቸው ስለ እኔ ጥፋት። ይህ ሰው የቆመው ነው መሰል በስህተት፣ ንጉሶ ይቅር በሉን ነውና ተሳስተን። ንጉሱም በጩኸት ይለቀቅ ይሄ ሰው የተበደለበትን በሶስት እጅ ይካሰው አሉና ፈረዱ። ነፃ ወጣሁ እኔም። እስካሁን ያልገባኝ እኔን ያለኝ ግር ያ ሁሉ ህዝብ ስለቀቅ እንዴት አለኝ ዝም። ይቅር በለኝ ብዬ ስጮህ እንዳልነበር በተመታው በገረፉኝ ቁጥር እስካሁን ያልገባኝ ያለኝ ግር የሆነብኝ ምስጢር ኃጢአቴ ምን ነበር? የተጻፈው የረቀቀው ክሴ ተፍቆ ብን አለ ከወንጀሉ ዶሴ። ከምንኤል 30 9ኛ ወር 2012።